ከሀይሚ ከአንደበቷ እንደዚህ ይወጣል ብዬ አንድም ቀንም አስቤም ገምቼም ጠርጥሬም አላውቅም። ምናልባት ይሄ ነገር እኔ እውነት ነው ብዬ አላስብም። እኔ ሀይሚን አምናታለሁ፣ እስከ መጨረሻው እተማመንባታለሁ። በፍጹም ሌላ ቦታ እንደማትሄድ፣ ሌላ ሰው እንደማታፈቅር ጠንቅቄ አውቃለሁ። በቃ እርግጠኛ ሆኜ የምነግራችሁ ሀይሚ ከሌላ ሰው ፍቅር አይዛትም፣ አልያዛትም። ነገር ግን prank ም ይሁን የእሱን ስነ ልቦና ለማወቅም ይሁን እሱን ለእሷ ያላትን ቦታ ለማወቅም ይሁን ትላንትና ሀይሚ ያደረገችውን ነገር የቡራን ልብ እንክትክት አድርጎ ሰብሮታል። በቃ እውነቴን ነው የምላችሁ። እኔ እስከ ዛሬ ድረስ ሀይሚ ጥፋት ስታጠፋ እኔ ስለምወዳት ብቻ ጥፋቷን ማለባበስ አልፈልግም። ይሄ ትልቅ ጥፋት ነው። ምክንያቱም ቡራ ትላንትና እጅግ በጣም ተጎድቷል። እጅግ በጣም ልቡ ስብርብር ነው ያለው። በቃ አምኜሽ ነበረ ነው ያላት። የተነጋገርነውን ቃልሽን አጠፍሽ ነው ያላት። እጅግ በጣም ልቡ ተሰብሯል የቡራ። እውነቴን ነው የምነግራችሁ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። በሀይሚና በቡራ ጉዳይ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። አንዳንዶቻችሁ ደንግጣችኋል። እጅግ በጣም የምታለቅሱ ልጆች አላችሁ። Comment ስርም ጽፋችሁልኛል። እውነት ነው ውሸት ነው እንዴት ነው ይሄ ነገር? እባክሽ የሆነ ነገር በይን፣ በጣም ጨንቆናል የሚሉ በዝተዋል። እውነት ለመናገር ትላንትና ሀይሚ ካፏ ያወጣችው ነገር ማንም ገምቶት የማያቅ፣ ማንም ጠርጥሯት የማያቅ፣ ይሄ አፍ ካፏ ይወጣል ብሎ ማንም ሰው ገምቶ የማያውቀውን ቃል ትላንትና ሌላ ሰው አፍቅሬያለሁ ብላ መታለች። ነገር ግን እኔ እውነቱን ልንገራችሁ፣ ትክክለኛ እርግጠኛ ሆኜ የምነግራችሁ ነገር ይሄ ነገር ወይ prank ነው ወይም ደግሞ የሀይሜን ስነ ልቦና የቡራን ስነ ልቦና ለማወቅ ነው። እኔ እኮ እንዴ ስሙ፣ እኔ እኮ ማለት ነው ከአሁን በፊትም ነግሬያችኋለሁ። አደራችሁን ሀይሚና ቡራ ላይ የሆነ ነገር ቢፈጠር አቋማችሁ አንድ ይሁን ብያለሁ። ስለዚህ ሀይሚን አሁንም ቢሆን ልናምናት ይገባል። በቡራ ላይ በፍጹም ይሄንን አታደርግም ሀይሚ፣ በፍጹም የቡራ ልብ አሰብረውም በዚህ ሁኔታ። እውነቴን ነው፣ የእውነት አይመስለኝም። ግን ትላንትና በቃ ቡራ በጣም ደንግጧል፣ ልቡ ተሰብሯል። በዚህ ልክ እንደዚህ አይነት prank እኔ በራሴ በጣም ነው እንትን ያለኝ። በቃ የሆነ በዚህ ልክ ባታደርገው ሀይምዬ፣ በዚህ ልክ prank ባታደርጊው ማለት በጣም ነው ቡራ ልቡ የተሰበረው። እርግጥ ነው አንዳንድ ጊዜ ልጆች አዲስ ቦታ ሲቀይሩ፣ በተለይ እንደዚህ የኮሌጅ ተማሪዎች ምናምን ልባቸው በቃ አዲስ ትምህርት ቤት አዲስ ሰው ሲለምዱ፣ አዳዲስ ነገር እዛ አብራችሁ ስትውሉ፣ አብራችሁ ስትበሉ፣ አብራችሁ ስትጠጡ፣ ስትጫወቱ አዲስ ሰው ልለምዱ ትችላላችሁ። ነገር ግን አሁን ላይ ቡራ አብሯት ነው ያለው። አንድ አካባቢ ናቸው። የሚያደርሳት እሱ ነው፣ የሚመልሳት እሱ ነው። ቡራ ካጠገቧ በፍጹም አልተለያትም። ቡራ አብሯት ነው። ስለዚህ እሱ ሌላ ሰው እንድትለምድ ሌላ ሰው እንድትወድ ክፍተት አልሰጣትም። ከአሁን በፊት ታስታውሱ ከሆነ የጫቱ ነገር ጫቱን የቃመሽ ጊዜ በቃ አዲስ አዲስ ትምህርት ቤት ሲያደርጉ አይቼ አዲስ style አምጥቻለሁ፣ በቃ አራዳ ሆኛለሁ ምናምን አይነት ነገር prank አድርገው ነበር። ያ ደግሞ ምንድን ነው? ሰውን ለማስተማር ነው። ትልቅ ትምህርት ያለው ቪዲዮ ነው የሰራችው። በቃ ሰዎች አዲስ ቦታ ሲሆኑ አዲስ ሰው ሲለምዱ ባህሪያቸው ሊቀየር እንደሚችል ለማሳየት ነው ያንን የሰራችሁ። ስለዚህ ይሄም እንደዛ ሊሆን ይችላል። በፍጹም ሀይሚ በፍጹም ቡራ ልትክደው አትችልም። እውነቴን ነው የምላችሁ። በእርግጠኝነት ዛሬ ከካሜራ ጀርባ ሄደው ታርቀዋል። በቃ prank ነው ብለዋለች። እርግጠኛ ሆኜ የምነግራችሁ ብዙዎቻችሁ የምትጨነቁ የምታስቡ አላችሁ። ግን ደግሞ ቢሆንም ራሱ ማለት ነው ቢሆንም ራሱ እሷ እኮ ናት ምርጫዋንም የምታውቀው፣ የምትፈልገውን የምታውቀው እሷ ናት። የሚመቻትን የምታውቀው እኮ እሷ ናት። ለምሳሌ የኛ ፍላጎት የኛ ምኞት ከቡራ ጋር ወልዳ ከብዳ ተጋብተው እንዲኖሩ ነው አደለ? ነገር ግን ይሄ የኛ ፍላጎት ሊሆን ይችላል።
ሀይሚና ቡራ ፍላጎታቸው ይሄ ላይሆን ይችላል። ስለዚህ እኛ ደግሞ ቢሆን እንኳን ሀይሚ ይህንን ነገር እውነት ቢሆን እውነት ነው አልላችሁም፣ በፍጹም ማለት ነው። በፍጹም እውነት ነው አልላችሁም። ግን ቢሆን እንኳን የሀይሚ ፍላጎት ነው፣ የሚመቻትን የምታውቀው እሷ ናት። በቃ በእኛ ግፊትና በእኛ ግዴታ እሷ ከቡራ ጋር በግድ ኑሪ ብለን ልናስገድዳት አንችልም። ቢሆን ደስ ይለናል፣ ቢሆን የእኛ ፍላጎት ነው። ነገር ግን የእሷ ፍላጎት ደግሞ ካልሆነ እኛ ምንም ልናደርግ አንችልም። በቃ ግን ሀይሚ እርግጠኛ ሆኜ የምናገረው እኔ prank ነው። በቃ የእሱን ስነ ልቦና ለማወቅ ነው እንደዚህ ያደረገችው እንጂ እኔ በፍጹም ይሄ ነገር እውነት አይደለም። በቃ ቡራን ሀይሚ በዚህ ልክ ልትክደው፣ በዚህ ልክ ልታስከፋው፣ በዚህ ልክ ልታስቀይመው እንደማትችል እኔ ጠንቅቄ አውቃታለሁ። ሀይሚ እንደዚህ አይነት መጥፎ ስራ የምትሰራ ሴት አይደለችም። ሀይሚ እንደዚህ ባጠገቧ ያለውን ሰው የምታስቀይምና የምትክድ ሰው አይደለችም። እኔ እስከማውቃት ድረስ የእኛ ሀይሚ እንደዚህ አይነት ሴት አይደለችም። ማንነቷን የምታውቅ፣ ምንነቷን፣ አላማዋን የምታውቅ፣ ለዓላማዋ የምትኖር ሴት ናት የኛ ሀይሚ እንጂ አጠገቧ ያለውን ለእሷ ብዙ መስዋዕትነት የከፈለውን፣ ለእሷ ብዙ ዋጋ የከፈለውን፣ ለእሷ ስኬት የሚጨነቀውን፣ ለእሷ መኖር የሚጨነቀውን፣ ለእሷ ሕይወት መሳካት የሚጨነቀውን ቡራን በዚህ ልክ እንክትክት አድርጋ ስብርብር አድርጋ የምትጥል ሴት አይደለች። እውነቴን ነው የምነግራችሁ። አንዳንድ ሰዎች የምታራግቡትን የውሸት ወሬ አቁሙ። ያን ጊዜ እኛ ብለን ነበር የቡራ አይደለችም፣ ቡራና ሀይሚ ወንድማማቾች ናቸው፣ እህትማማቾች ናቸው ብለን ነበር፣ የሚሰማን አተን ነው ምናምን እያላችሁ አትቀባጥሩ። መንደር ለመንደር፣ ቲክቶክ ለቲክቶክ። ሀይሚን አታቋትም። ምን እስከ ዛሬ prank ተደራርገው አያውቁም እንዴ? ብዙ ነገር እኮ prank ተደራርገው ያውቃሉ። ቡራም እኮ ለሆነ ሴት ተንበርክኮ ቀለበት አድርጎ ያውቃል። እሱ ደግሞ እውነት አይደለም፣ እንደዚሁ prank ነው። ስለዚህ ሀይሚ ትላንትና እንደዛ አለች ማለት ሀይሚና ቡራ ይለያያሉ ወይም ደግሞ የእውነት ቡራ የእውነት ሀይሚ ሌላ ፈቀረች የምትሉ ሰዎች ካላችሁ እውነት ሀይሚን አታቋትም፣ ሀይሚን አታቋትም፣ አታደንቋትም። እስከዛሬ እውነቴ ነው የምነግራችሁ የውሸት ነበር ማለት ነው። እስከ መጨረሻው ልናምናት ይገባል። እንደዚህ መጨነቅ፣ በዚህ ልክ ጨንቆኛል እንዴ ምን ነካችሁ እንዴ? ሀይሚ እኮ ስለ ቡራ ያላትን ነገር ስታወራ እኮ አፏ ላይ አይኗ ላይ እኮ ያስታውቃል። ሲጀመር እንደዚህም ያለችው እንደው በሌላ ሰው አስመስላ ነው እንጂ በፍጹም ሌላ ሰው አይደለም፣ ቡራ ነው ሀይሚ የምትወደው። ዛሬ ልትለየው ነው። ትላንትና የአንገት ወርቅ ገዝታ ያደረገችለት ዛሬ ልትለየው ነው። ትላንትና እንደዛ እያመማት እየማቀቀች መታ የእሱን ደስታ ለማየት የምትፈልገው። እስኪ እውነት እውነቱን እንነጋገር። እንዲሁ የፈለገ ነገር ብትወዱት አንድን ሰው በወንድምነት በጓደኝነት ሌላ ሰው እያፈቀራችሁ ለምንድን ነው አጠገባችሁ ላለው ሰው ዋጋ የምትከፍሉት? እስኪ ንገሩኝ። እንደዚ አይነት ሰው አለ? እኔ በፍጹም አልተዋጠልኝም። በቃ prank ነው ትላንትና፣ ምንም አትጨነቁ። በእርግጥ ለጊዜውም ቢሆን prank ም ቢሆን በዛች ደቂቃ በዛች ሰከንድ የቡራ ልብ ምን ያክል እንደተሰበረ፣ የቡራ ልብ ምን ያክል እንክትክት እንዳለ አይተናል። በጣም ተጎድቷል። በቃ ለትንሽ ደቂቃም ቢሆን ተጎድቷል። እውነቴን ነው የምላችሁ። እኔ በጣም ነው ያሳዘነኝ። በቃ ለእሷ ያለው ቦታና ለእሷ ያለው ፍቅር በትላንትናው ዕለት ግልጽ ነው። እስከ ዛሬም አይተናል። ግን የትላንትናው ግን ስብራቱ አየውለት። እውነት ወንድሜ በጣም ነው የተሰበረው። ቡራ በጣም ተሰብሯል ትላንትና። ሀይሚዬ ዛሬ ቡራን ይቅርታ ጠይቀሽ፣ እውነት ቡራን ይቅርታ ጠይቀሽ ወደ ቦታችሁ እንደምትመለሱ፣ ዛሬ ትላንት prank ነበር የሰራሁት ብላችሁ እንደምትመጡ አልጠራጠርም። ምክንያቱም የእናንተ ቤተሰቦች ምን ያክል እንደሚወዷችሁ፣ ምን ያክል ስለ እናንተ እንደሚጨነቁ፣ ምን ያክል ለእናንተ ያላቸውን ቦታ ታውቃላችሁ። ይሄ ነገር ተፈጠረ ማለት ደግሞ አስቡት። በቃ የእናንተ ደጋፊዎች በጭንቀትና በሀሳብ አለቁ ማለት ነው። የጠፋሽ ጊዜ እንኳን አንቺ እንዴት እንደሆኑ ታውቂያለሽ። ሰው የሞተ እስኪመስል ድረስ ጥቁር profile እየተደረገ ነው የተለቀሰው። ስለዚህ እንደው ቀልጠፍ ብላችሁ ታስተካክላላችሁ ብዬ አስባለሁ። በጣም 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 ነው ትላንትና ቡራ ያሳዘነኝ። እኔ በጣም ደህና ሁኑልኝ የኔ ውድ ቤተሰቦች፣ እወዳችኋለሁ፣ አከብራችኋለሁ። ቻናሌን like፣ share፣ subscribe እያረጋችሁ አበረታቱኝ። በሀይሚ ተማመኑ። እኔ በእንደዚህ በቀላል ነገር የሀይሚና የቡራ ፍቅር ይሰበራል ብዬ በፍጹም እኔ ውስጤ አላመነበትም። አሁንም ቢሆን ውስጤ አላመነ ይለያያሉ ብዬ ውስጤ ወይ ደግሞ ሀይሚ እውነቷን ነው ብዬ አላመነበትም። እርግጠኛ ሆኜ እናገራለሁ ውሸቷን ነው። ግን ለጊዜውም ቢሆን የቡራ ልብ ስለተሰበረ ተናድጃለሁ።